ጤና ይስጥልኝ ውድ የሀረግ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበል። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። አበረታቱን ቤተሰቦች። እንግዲህ ዛሬ የምናየው ኮንትራት ቤት የሚሰሩ ልጆች እንግዲህ አንድ ቪዲዮ አሳያችኋለሁ። ከቪዲዮ በኋላ የምናወራ ይሆናል።
በመዳም ቤት የምትሰሩ እህቶች፣ አረብ ሀገር ያላችሁ በጠቅላላ ለስራ ብላችሁ የመጣችሁ፣ በተለይ ኮንትራት ቤት ላላችሁ እህቶች ይህ ቪዲዮ ለእናንተ ነው ዛሬ ማለት ነው። ሌሎቻችሁ በተለያየ ሀሳብ ልታዩ ትችላላችሁ፣ ግን እኔ የመሰለኝን መናገር አለብኝ። ውጭ ላይ ቋሚ ስራ ካገኛችሁ፣ ውጭ ላይ ወላሂ ቋሚ ስራ ካገኛችሁ ውጭን የመሰለ ነገር የለም። አንድ ቤት ገብታችሁ ባይመቻችሁ ራሱ ወይ አረቦችን መጥፎ ከሆኑ ወይም ጥቃት የሚያደርሱባችሁ ከሆነ፣ ስራው ጥሩ ካልሆነ፣ የሆነ ችግር ካለ ትወጫለሽ፣ ሌላ ቦታ ገብተሽ ትሰሪያለሽ። አሁን ላይ ኮንትራት ቤት ያሉ እህቶቻችን በደላላም የመጡት ችግር ውስጥ ሲሆኑ ይደውላሉ። አናቅም ነው የሚሏቸው። በደላላ የመጡት የመጣሹ ለስራ ነው፣ አርፈሽ ስሪ። ወይም ልትደፈር ሊሆን ይችላል፣ ሰዎቹ ሊገሏት ሊሆን ይችላል፣ እየደበደቧት ሊሆን ይችላል። በዚህ ወር ብቻ ስንት እህቶቻችን ናቸው የሞቱት? በማን ምክንያት? በኤጀንሲዎች በደላሎች ምክንያት። ደላሎች ችግር ውስጥ ነን ድረሱልን፣ አናቅም፣ የመጣሹ ለስራ ነው አፈ ብሉ እንደው ኤጀንሲዎች ጋር ሲደውሉ አናቅም፣ የመጣሹ ለስራ ነው፣ አርፈሽ ስሪ ነው። እሺ እነዚህ ሴቶች ማን ነው የሚከታተላቸው? እንዴት ነውስ ሆኖ የሚሰሩት? ለምንድን ነው ራሳቸውን የሚያጡት? የሚደርስላቸው ሰው ሲያጡ በየቦታው ከፎቅ ራሳቸውን እየጣሉ፣ በአረቦች የተገደሉ፣ በአረቦች የተደፈሩ ለምንድን ነው ደላሎች ካመጣችሁ በኋላ ማትከታተሉ? ኤጀንሲዎች ለምንድን ነው ማትከታተሉ? ካመጣችሁ በኋላ፣ ብራችሁን ከወሰዳችሁ በኋላ ኤጀንሲዎች በየአረብ ሀገር ያላችሁ ኤምባሲዎች ስራችሁ ምንድን ነው? ወንበር ላይ ተጥዳችሁ ሰዎች እህቶች ችግር ውስጥ ሲገቡ ሮጣችሁ ሂዳችሁ ማታድኗቸው ከሆነ እናንተ ኤምባሲ ውስጥ ወንበር ላይ ቁጭ ብላችሁ ምንድን ነው የምታደርጉት? በዚህ ወር ብቻ ስንት ሴቶች ናቸው የሞቱት? ስንት ሴቶች ናቸው ከአረብ የተደፈሩት፣ የተገደሉት? ከፎቅ የሚደርስላቸው አጥተው ኤጀንሲ አናቅም ስትሏቸው አረቦች ሀገር አናሳፍርም እያሉ ሲደበድቧቸው ራሳቸውን ከፎቅ የጣሉ ስንት ሴቶች አሉ። ስለዚህ እናንተ ይሄንን ነው አይደለም የምትፈልጉት? ምክንያቱም ያመጣችሁ ጠፍቶ ውጭ የሚወጡ ከሆነ ከእናንተ ማንም አረብ ሰራተኛ አያመጣም ማለት ነው። ደላላም ብትሆኑ በኤጀንሲም ብትሆኑ ማለት የምታመጧቸውን ሰራተኞች የምትከታተሉ ከሆነ፣ ቤቱ እንዴት እንደሆነ፣ ደሞዛቸውን ይቀበላሉ ወይ፣ ምግብ አለ ወይ፣ እንዴት ነው፣ ጥቃት ይደርስባቸዋል ወይ እያላችሁ የምትከታተሉ ከሆነ ከአንድ አረብ ወደ ሌላ አረብ ሌላም ሰራተኛ ከእናንተ የማምጣት ፍላጎት ይኖራቸዋል። ግን ደግሞ እያመጣችሁ ዝም ብላችሁ ያገኛችሁትን ቦታ ከታችሁ ችግር ውስጥ እንኳን ቢሆኑ አትደርሱላቸውም። ስለዚህ እየጠፉ የሚያስቸግሯችሁ ከሆነ ማንም አረብ ከእናንተ ሰራተኛ አያመጣም። ስለዚህ ኮንትራት ቤት ያላችሁ እህቶች ህይወታችሁ አደጋ ውስጥ ከሚወድቅ ጠፍታችሁ ስሩ ውጪ ላይ። እንዴ ውጪ እኮ ሰላም ነው፣ ወላሂ ሰላም ነው። አንድ ቤት ገብታችሁ ባይመቻችሁ ሌላ ቤት ገብታችሁ ነው የምትሰሩት። ኮንትራት ቤት ከሚሰራ ደግሞ የተሻለ ነው። ኢጃዛ ቤት ተከራይታችሁ በወር 100 ብር፣ 75 ብር፣ 150 ብር ተከራይታችሁ በወር በ3 ወር በ4 ወር እረፍት ትወጣላችሁ። ከጥሩ ሴቶች ጋር ሆናችሁ ቋሚ ስራችሁን ቋሚ አድርጋችሁ ውጭ ላይ ትሰራላችሁ። ስለዚህ ህይወታችሁን አደጋ ውስጥ ከሚጥል ለምንድነው ጥፎ የምትያቸው? ለምንድነው እንደዚህ አይነት ምክር የምትሰጪ? ማአሌሽ ሴቶች መሞት የለባቸውም። ይህ ሁሉ ስራ የኤጀንሲዎች የደላሎች ነው። ስለዚህ ህገ ወጥ ሆኖ መስራት ችግር የለውም። 4 ዓመት 5 ዓመት አንገታችሁን ደፍታችሁ አላማችሁ ላይ ትኩረት አድርጋችሁ አንድ ቋሚ ስራ ይዛችሁ ከሰራችሁ በቂ ነው። ስለዚህ በመዳም ቤት ህይወታችሁን አደጋ ውስጥ ከምትጥሉ ማለት ነው፣ ራሳችሁን ከፎቅ ከምትጥሉ፣ እንደገና በአረቦች ከምትገደሉ የሆነ ነገር ካያችሁ ጥላችሁ ውጡ። ሱቅ ስትሄዱ ወይም ሱቅ ይዟችሁ ሲወጡ ዝም ብላችሁ ጥፉ። ወላሂ አበሻ ሞልተዋል በየቦታው ማለት ነው። ቲክቶክ ላይ ብዙ ሴቶች አሉ። በ comment ተዋውቆ የሆነ ነገር ሲደርስባችሁ ጥላችሁ ውጡና ውጪ ስሩ። እዛኔ ኤጀንሲዎቹም ሰራተኛ ማምጣት አይፈልግም አረብ ከነሱ። ለምን? እየጠፉ ስለሚያስቸግሩ ከነሱም ያመጣ ሰራተኛ የለም አረብ ማለት ነው። በደላላም የመጡት ስራቸውን ይበላሻል። በኤጀንሲ በሚመጡት ስራቸውን ይበላሻል። ማንም አረብ ከነሱ ሰራተኛ ስለማያመጣ እዛኔ ስራቸውን በስርዓቱ መስራት ይጀምራሉ። ኤምባሲዎችም ሰው ችግር ውስጥ ሲገባ እየሮጡ መሄድ ይጀምራሉ። ኤጀንሲዎችም ደግሞ ስራቸውን በስርዓት መስራት ይጀምራሉ። ከመጣችሁ በኋላ እንደውም ከኢትዮጵያ ስትመጡ ሰው አፈላልጉና እዛ አየር መንገድ ጥፉ። አገር እሄዳለሁ ብሉና እዛ አየር መንገድ ሱቅ ይዟችሁ ሲሄዱ በሱቅ ጠፍታችሁ ውጡ። አዎ እዚህ ቲክቶክ ላይ ከሰተዋወቁ ውጪ ስሩ። ይሄ ውጪ ስራ የለ ምናምን ርስቅ በአላህ ነው። የማንም ርስቅ ማንም አይበላም። ምናልባት አንድ ወር 2 ወር ብትቀመጭ ነው ከዛ ስራ ታገኛለሽ። በ1500 በ1400 ወላሂ። ስለዚህ እህቶች ራሳችሁን ይሄ አረብ አልደረሰልኝም፣ አበሻ አልደረሰልኝም እያላችሁ ከፎቅ ራሳችሁን አትጣሉ። ከዛሬ ነገ የተሻለ ቀን ነው። ወላሂ የሰው ልጅ እኮ ሁሌ አንድ አይነት ህይወት አይኖርም። ትናንት ደስተኛ ከነበራችሁ ዛሬ ጥሩ መጥፎ ህይወት ያጋጥማችኋል። ዛሬ መጥፎ ቀን ከሆነ ነገ ጥሩ ነገር ነው የምታገኙት። ስለዚህ ውጪ ላይ ጥሩ ነው፣ ውጪ ላይ መጥፎ ነው ምናምን። ይሄ ውጪ የምትሰሩ ሴቶች እዚህ comment ላይ መጥታችሁ ውጪ እንደዚህ ነው፣ ውጪ እንደዚህ ነው። አንቺ ራስሽን ቀጥ አድርገሽ ስራሽን ከኢጃዛሽ ጋር እየበላሽ እየሰራሽ ደስተኛ ሆነሽ እየኖርሽ እነሱን እንደዚህ አትበሉ። خلاص ህይወታቸውን ከሚያጡ ችግር ውስጥ ከሚገቡ خلاص ውጪ ወጥታችሁ ስሩ። ወላሂ ውጪ ጠፍታችሁ ውጡ። ምን አባታቸው ነው።
እንግዲህ ቪዲዮን እንዳያችሁት ነው። እንግዲህ ያው ኮንትራት ቤት የምትሰሩ ልጆች እንደዚህ አይነት ነገር በቲክቶክም ሆነ በ FB ም ሆነ ወይም እንደዚህ በ YouTube ጠፍታችሁ ስሩ የሚል ቪዲዮ ሲሰራ ማለት ነው። ይህን ቪዲዮ እንደ አጋጣሚ ካያችሁት ጠፍቶ ለመስራት ልባችሁ ሊነሳ ይችላል። ለመውጣት ልትጓጉ ትችላላችሁ። ግን ከመውጣታችሁ በፊት ማወቅ ያለባችሁ ነገሮችን ልንገራችሁ። ጠፍቶ መስራት ሁለት ነገር አለ። ወይ መጎዳት ወይ መጠቀም። ከኮንትራት ቤት ስትወጡ ወይ መጠቀም ወይ መጎዳት እና እውነት ለመናገር አንደኛና ዋነኛው ያው መጠቀም ማለት ሰው ካላችሁ ማለት ነው። ጠፍቶ መስራትን የመሰለ ነገር የለም። ጠፍቶ መስራት ከኮንትራት ቤት ስትወጡ ሰው ከኮንትራት ቤት የሚያስጠፋ ሰው፣ አስጠፍቶ አመጥቶ ስራ የሚያስገባ ሰው፣ ታማኝ ሰው፣ የራስ የምትሉ ሰው ካለ ጠፍቶ መስራትን የመሰለ ነገር የለም። አንደኛ ነፃነት አለ። በራስሽ ፍላጎት ቤት መርጠሽ ትገቢያለሽ። አንዱ ቤት ካልተመቸሽ አንዱ ቤት አዎ መፍትሽ ነው፣ ማንም አያስገድድሽም። አሰሪሽ አሰሪዎችሽ ደግሞ እንደፈለጉ ማዘዝ አይችሉም። እና እንደዚህ አይነት ነገሮች አሉ። አሁን ደህና አሰሪሽ ከገጠመሽ አንድ ቤት አዎ 2 ዓመት፣ 3 ዓመት፣ 4 ዓመት አንገትሽን ደፍተሽ ሰርተሽ ወደ ሀገርሽ መመለስ ትቻለሽ። ግን መጥፎ አሰሪሽ ከሆነ ቤቱን መቀየር መብትሽ ነው። ጥሩ ቤት ካገኘሽ በየ2 ወሩ በየ3 ወሩ እረፍት እየወጣሽ እረፍት እያደረግሽ ከሰው ጋር እየተገናኘሽ መስራትሽ መብትሽ ነው። እሱ ማንም አያስገድድሽም። ግን የህሊና እረፍት አለ። ነፃነትሽን ትጠብቂያለሽ፣ ትጠብቃላችሁ። ግን ሰው ከሌለ በጣም በጣም ከባድ ነው። እህቶቼ ጠፍታችሁ መውጣት ያሰባችሁት ካላችሁ ሳትጠፉ በፊት ሰው አመቻችሁ። ሰው ካለ በጣም ጥሩ ነው። በጣም ተጨንቃችሁ ተቸግራችሁ ያላችሁ ልጆች ካላችሁ የእውነት ሰው ካለ በጣም ጥሩ ነው። መጎዳት ደግሞ ምንድን ነው? ሁለተኛ መጎዳት ምንድን ነው? ሰው ከሌለ በእራብ ትጎዳላችሁ፣ በጥማት መተዳደሪያ የለም። እና በአሁኑ ሰዓት ደግሞ እንደ አጋጣሚ ወንድ እጅ ላይ ከገባችሁ ወንድ ያው የፈለገውን አድርጎሽ ጥሎሽ ይሄዳል እንጂ ዞር ብሎ አያሽም። በእንደዚህ አይነት ነገሮች ብዙ እህቶቻችን ህይወታቸውን ይበላሻሉ። ሚዲያ ላይ እንደምታዩት አንዷ አርግዛ አንዷ ወልዳ ቆሻሻ ውስጥ አለች። እንደዚህ አይነት ነገሮች ብዙ ነገሮች አሉ። ይሄ ነገር የሚፈጠረው በምንድን ነው? እንደዚህ አይነት ነገር ሰው ከጎናቸው አለመኖር ነው። ስለዚህ ሰው ማለት የእውነት ከሀብትም ከንብረትም ሰው ይበልጣል። ሰው ካለ ምንም ምንም ቀላል ነው። ከጎናችሁ አይዟችሁ አለው የሚል ሰው ካለ በጣም ጥሩ ነው እና እንደዚህ አይነት ቪዲዮችን በ social media ካያችሁት ለመውጣት አትቸኩሉ። ወጥቶ መስራት አሁን አንዳንድ ውጪ ወጥቶ ሰርተው ደህና ልብስ ለብሰው ሲፖስቱ፣ ደህና ጫማ ለብሰው ደህና ፀጉር ተሰርተው ሲፖስቱ እውነት ተመችቷቸው ደልቷቸው አይደለም። ብዙዎቻችሁ ብድር ውስጥ ያሉት ናቸው። ብዙዎቻችሁ እቅብ ውስጥ ያሉት ናቸው። ብዙዎቻችሁ የቤት ኪራይ፣ የቀለብ ተመዝግበው ብዙ ብር እድር ብዙ ዕዳ ውስጥ ያሉት ሊሆኑ ይችላሉ። የ social media እና የውስጥ የቤት ገበናው በፍጹም የተለያየ ነው። እና እህቶቼ እንደዚህ አይነት social media ዎችን ካያችሁት አትሳሰቱ። ግን በጣም ተጨንቃችሁ ተጠባችሁት በግዳጅ እንደዚህ የፈለገችውን እያደረገች የፈለገችውን እንትን እያለች አሰርሽ የምታስጨናንቅ ከሆነ ሰው ካለሽ ጠርቶሽ መስራት ይመረጣል። ተመራጭ ነው እሱ። ሰው ካለሽ ተመራጭ ነው። መታደል ነው እውነት ለመናገር ማለት ነው። መታደል ከመታደልም በላይ እና እንደዚህ ነው። ስለዚህ እንደዚህ አይነት ነገሮችን ካያችሁት እንደዚህ አይነት social media ጠፍታችሁ ዙሩ፣ ውጡ፣ ነፃነት አለ፣ ብሩ ብዙ ነው ምናምን እንደዚህ አይነት ቪዲዮቹ ለ follow ም ለ subscribe እንደዚህ ነገሮች ሊሰራ ይችላሉ። ግን ቪዲዮና ሁኔታው በጣም የተለያየ ነው። ስለዚህ እንደዚህ አይነት ነገር አይታችሁ ዝም ብሎ መውጣት ጥሩ አይደለም። በ social media እንደዚህ በቲክቶክ፣ በፌስቡክ፣ በ text እየተጻጻፉ ብዙ ልጆች ወጥተው አደጋ ውስጥ ይወድቃሉ። ቀድሞ ብር የጠየቀ ሰው ካለ የእውነት አትወጡ። ይሄ ጠቃሚ አይደለም። እኔ ብዙ መረጃውን ስለማውቅ ነው። ብዙ መረጃዎችን ስለማውቅ እንደዚህ አይነት ነገር ውስጥ እንዳትገቡ። ስለዚህ በጣም ተጨንቃችሁ ካላችሁ፣ ተጨንቃችሁ ለመውጣት ያሰባችሁት ካላችሁ ሰው ካለ አዎ መውጣት ጥሩ ነው። አትጨናነቁ። በ freedom ትሰራላችሁ በነፃነት፣ ይህም በነፃነት በራሳችሁ መብት ማለት ነው። እና እንደዛ ነው። እንደዚህ አይነት ቪዲዮችን ካያችሁት አትከተሉ፣ እየተከተላችሁ ገደል ውስጥ አትግቡ ለማለት ነው የዛሬው መልእክት። እንግዲህ እንደዚህ አይነት ነገሮች ዱባይ ውስጥ ብዙዎቹ ካላችሁ፣ በጣም ጭንቀት ውስጥ የምትኖሩ ካላችሁ ቪዲዮን ካያችሁት ማገዝ መርዳት እችላለሁ። በ text ጻፉልኝ፣ ቁጥሬን አስቀምጥላችኋለሁ። በቴሌግራም በዋትስአፕ ታናግሩኛላችሁ፣ ችግር የለም። የእውነት አግዛችኋለሁ። ዱባይ ውስጥ ብቻ ያሉት ማለት ነው። ዱባይ ውስጥ ኢማራት ውስጥ ካላችሁ ቪዲዮ ካያችሁት ማገዝ ይችላለሁ፣ ችግር የለም። ለእኔ ቅርብ የሆነ ሰው ሊኖር ይችላል። በሰውም በምንም በአቅሜ የሚችለው ሁሉ ለማገዝ ዝግጁ ነኝ። አናግሩን፣ ችግር የለም። እረዳችኋለሁ፣ አግዛችኋለሁ፣ ከጎናችሁ ነኝ። እና ቪዲዮን ከወደዳችሁት subscribe በማድረግ ቤተሰብ የሆኑ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። አስተያየት ጻፉልን። የማስተካከል ነገር ካለ ማስተካከል ግዴታዬ ነው፣ አስተካክላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። እወዳችኋለሁ። ሰላም ቆዩ። ሰላም ያገናኘን።